የለውጥህ መነሻ turning point ይላል። በጣም ጥሩ ጥያቄ ነው። የገንዘብ አጠቃቀምህ ምን ይመስላል ይላል። እኔ ገንዘብን በጣም በአግባቡ ከሚጠቀሙት ሰዎች መካከል ነኝ። ገንዘብን ብዙ ጊዜ አላስቀምጥም፣ invest ነው ማድረገው። 1.6 ሚሊዮን ብር ራሴን በራሴ በማስተማር፣ website ኦች በመስራት make አረኩኝ። በቴክኖሎጂ ዘርፍ ትልቁ ማሳካት የምትፈልገው ህልምህ ይላል። በስራ ላይ አስጊ ገጠመኝ ይላል። በስራዎቼ ላይ በጣም ብዙ አስጊ ገጠመኞች ነበሩ። አሁን እኔ personally ተስፋ እንዳልቆርጥ የሚያደርገኝ ነገር ለቤተሰቦቼ በጣም ብዙ ነገር አስባለሁ። ስነሳ የነበርኩበት status ላይ መሆን አልፈልግም። ሁሌም የተሻለ ደረጃ ላይ መሆን እፈልጋለሁ። የቤተሰብ ተጽዕኖ እንዴት አለፍከው ይላል። ከፍተኛ የቤተሰብ ተጽዕኖ ነበረብኝ በምሰራቸው ነገሮች። ችግርን እንዴት ወደ መፍትሄ እንቀይራለን ይላል። አንድ example ልስጣችሁ። ኢዘዲን ካሚል እባላለሁ። ወጣት ሚሊዮነር ነኝ። ከዳዊት ድሪምስ ጥያቄዎች መጥቶልናል። እነሱን እንመልስ። አንተ ከሰራኸው ውስጥ በጣም የሚያስደንቅህ ፈጠራ ይላል። ኤክስ ዲስተርብ ነው። ኤክስ ዲስተርብ የተሰኘው የፈጠራ ስራዬ ማንኛውም የስብሰባ አዳራሽ ወደ library፣ ወደ ሌሎችም ጸጥታ የሚያስፈልግባቸው እንደ classroom፣ ፍርድ ተቋማት ስንገባ ስልካችን silent ስንወጣ loud የሚያደርግ hardware device ነው። አሁን በአይቤክስ ቴክኖሎጂ እና ፕሮሞሽን ወደ mobile app ተቀይሮ ወደ ማህበረሰቡ ለማድረስ እየሰራን እንገኛለን። ስለዚህ ምንም አይነት መበጥበጥ ሳይኖር የትኛውም የስብሰባ አዳራሽ ውስጥ እና የትኛውም classroom or የትኛውም ሚዲያ ውስጥ ስልካችሁ silent አድርጉ ሳይባል፣ ምንም አይነት notification ሳንሰማ የተረጋጋ የሆነ meeting class ሊሆን ይችላል፣ interview ሊሆን ይችላል እንድናደርግ የሚያስችል ቴክኖሎጂ ሰርቻለሁ። የገንዘብ አጠቃቀምህ ምን ይመስላል ይላል። እኔ ገንዘብን በጣም በአግባቡ ከሚጠቀሙት ሰዎች መካከል ነኝ። ገንዘብን ብዙ ጊዜ አላስቀምጥም፣ invest ነው ማድረገው። የተለያዩ ስራዎች ላይ ሊሆን ይችላል፣ ፕሮጀክቶች ላይ ሊሆን ይችላል። Invest እያደረግኩኝ ባንክ ቤት ከሚቀመጠው በላይ return ኦች አገኛለሁ። ትልቁ ህልሜም venture capitalist መሆን ነው። በቅርብ ወጣቶች ላይ invest ማድረግ፣ አዳዲስ ሀሳቦች ላይ invest ማድረግ እፈልጋለሁ። እኔ ከምሰራው በተጨማሪ ለሌሎች ገንዘብ inject ማድረግ እፈልጋለሁ። አጠቃቀሜ ትንሽም ይሁን ትልቅ ኢንቨስትመንት ላይ ነው እንጂ ባንክ ላይ ማስቀመጥ አይደለም። ወደ ሌላኛው ጥያቄ እንሂድ። በቴክኖሎጂ ዘርፍ ትልቁ ማሳካት የምትፈልገው ህልምህ ይላል። በቴክኖሎጂ ዘርፍ ኢትዮጵያና አፍሪካ ላይ በጣም ከፍተኛ ተጽዕኖ መፍጠር እፈልጋለሁ። US ብንሄድ አማዞን አላት። ቻይና ብንሄድ or ኤዥያ ሀገሮች ብንሄድ በብዛት አሊባባን፣ አሊኤክስፕረስን ይጠቀማሉ። ወደ ተርኪ ብንሄድ ደግሞ እንደነ ትሬንዲዮል እና ሳሂቢንደን ይጠቀማሉ። አፍሪካ ግን የኔ የምትለው በጣም ነጥሮ የወጣ የ e-commerce online መገበያያ platform የላትም። ሀገራችንም አፍሪካን በጣም በከፍተኛ ፍጥነት ወደ digitalization እየሄድን ስለሆነ ኦንላይን ግብይት ላይ፣ የኦንላይን ንግድ ላይ ትልቅ የሆነ positive አበርክቶ ማበርከት እፈልጋለሁ። የለውጥህ መነሻ turning point ይላል። በጣም ጥሩ ጥያቄ ነው። በጣም hardware ላይ focus አረግ ነበረ። መማር የምፈልገው mechatronics or ደግሞ electromechanical engineering ነበረ። ከዛ በኋላ ደግሞ ተርኪ ላይ scholarship ኦች apply አረኩኝ። የ mechatronics፣ electromechanical engineering ማለት ነው። የ electrical engineering እና software engineering፣ እነዚህ ዘርፎች ላይ apply አረኩኝ። ከዛ full scholarship የሰጡኝ software engineering ላይ ነው። ስለዚህ ሄድኩኝ። የመጀመሪያ ዓመት ግዴታ ቋንቋ መማር ነበረብኝ። እየተማርኩኝ እያለ በጣም ሰፊ ጊዜ ስለነበረ ትርፍ ሰዓት ራሴን ኢንተርኔት ላይ web development እና app development አስተማርኩኝ። ከዛ በኋላ hardware ላይ 2 ዓመት እየሰራሁኝ make ያላደረግኩትን profit በአንድ ወር ውስጥ make አደረግኩኝ ማለት ነው። ከዛ ኢትዮጵያ ላይ በተለይ ከሎጂስቲክስ ችግሮች፣ ከብዙ ነገር ውጣ ውረዶች አንጻር ጊዜው hardware ከመስራት ይልቅ ሶፍትዌር መስራት ቶሎ community ላይ impact ማድረስ እንደሚቻል ዲጂታል ኢትዮጵያ 2025 transformation እቅድ ስላለ ያንንም ከመደገፍ አንጻር አሪፍ ነው ብዬ ወደ ሶፍትዌር ገባሁኝ። አሁንም ያለሁበት ዘርፍ ያ ነው። ስለዚህ ተርኪ scholarship አግኝቼ ወደዛ መሄዴ ቀጥታ ከ hardware ወደ software pivot እንዳረግ አድርጎኛል። Hardware አሁንም እንሰራለን፣ ግን በብዛት ሶፍትዌር ላይ focus እንዳደርግ አድርጎኛል ማለት ነው። ያጋጠመ ተግዳሮት እንዴት ፈታኸው ይላል። በጣም ብዙ ተግዳሮቶች ገጥመውኛል። በተለይ የምሰራቸው የፈጠራ ስራዎች ላይ ባለማመን proposal ኤን በመግፋት ለረጅም ጊዜ ሀሳቦቼ ወደ መሬት እንዳላወርድ በጣም ትልልቅ respect የሚደረጉ ድርጅቶች ሳይደግፉኝ የቀሩባቸው አጋጣሚዎች አሉ። ለምሳሌ የ solar and electric three wheeler፣ በፀሐይና ኤሌክትሪክ charge የሚሄድ ባለሶስት እግር ተሽከርካሪ ሰርቻለሁ። በዓለም አቀፍ ደረጃ British Council ላይ በተደረገ ውድድር ያሸነፍኩበት ማለት ነው። ያን ቴክኖሎጂ ስሰራ ገንዘብ ያስፈልገኝ ነበረ። ስለዚህ ያችን ገንዘብ ለመጠየቅ ወደ ሶስት ትልልቅ የሚባሉ ተቋሞች፣ እንደ ሀገር የሚታወቁ ተቋሞች ጋር proposal ኤን ወሰድኩኝ። በጣም ልጅ ነበርኩኝ። ከነበረኝ የእድሜም የትምህርትም status አንጻር ሊሆን ይችላል። ሶስቱም ድርጅቶች proposal ኤ ሊቀበሉኝ አልቻሉም። ነገር ግን ዋልበርግ ኪዳነ ምሕረት የመጀመሪያና ሁለተኛ ደረጃ ትምህርት ቤት የሚባል አለ፣ በካቶሊክ ሚሽነሪዎች የተሰራ ጉብሬ ክፍለ ከተማ ላይ አንድ ምርቃት ነበረ። ህንፃ ሊመረቅ ፈረንጆቹ መጡ ከኢታሊና ከጀርመን። ከዛ proposal ኤ ለነሱ ልክ ፕሮግራሙ እንዳለቀ አሳየኋቸው። የሚያስፈልገኝ ገንዘብም ነገርኳቸው ማለት ነው። ከሚያስፈልገኝ እጥፍ ገንዘብ ወደ 80 ሺህ ብር የዛው ቀን ጠዋት present አረኩላቸው። ከሰዓት ገንዘብ አምጥተው ሰጡኝ። በምስልም ላይ እንደምትመለከቱት እንደዚህ proposal ኤን አሳይቼ award አድርገውኝ ቴክኖሎጂው ሰራሁት። በዓለም አቀፍ ደረጃ በተዘጋጀ የ British Council COP 26 የ carbon emission መቀነስ የሚችሉ ቴክኖሎጂ ውድድሮች ላይ ተወዳደርኩኝ። 5000 ፓውንድ እዛ ላይ አሸነፍኩኝ ማለት ነው። ስለ ቴክኖሎጂ British Council official ገጹ ላይ article publish አደረገ ማለት ነው። ኢንተርኔትን እንዴት በጥሩ መልኩ መጠቀም ይቻላል ይላል። ኢንተርኔት በጣም በጥሩ መልኩ መጠቀም ይቻላል። እኔ በጣም ብዙ መድረኮች ላይ ማነሳው ነው። እኔ self taught software developer engineer ነኝ ብዬ ነው የማስበው። ተርኪ ላይ language በመማርበት ጊዜ ሰፊ ጊዜ ነበረኝ። ኢንተርኔትን በመጠቀም ግን በ6 ወር ውስጥ የ Android app development፣ የ web development ራሴን በራሴ በማስተማር፣ በዚሁ recommend ማድረግ እፈልጋለሁ። Udemy ላይ በአንጄላ ዩ የሚሰጥ የ full stack web development course እና የ Flutter app development course አለ። እነዛን በመውሰድ አንድ ለ NGO ድርጅት በነፃ website ሰራሁኝ። ከዛ ይህንን website ሰራሁኝ ብዬ ፌስቡክ ላይ post አድርጌ ማሰራት የምትፈልጉ ብዬ ጥሪ ያደረግኩኝ። 24 order ኦች ተቀበልኩኝ። 1.6 ሚሊዮን ብር ራሴን በራሴ በማስተማር website ኦች በመስራት make አረኩኝ። አንዱም ሄክስ ላብስ ስመሰርት funding source ኤ ያ ነበረ። ቢላ ሁለት አይነት ስለት ሊኖረው ይችላል እንደ አጠቃቀማችን። የመጀመሪያው ምግብ የምንሰራበት ስለት ነው። ሁለተኛ ሰዎችን የምንጎዳበት። ስለዚህ ኢንተርኔትም በዛ ልክ ነው፣ ሰዎችን ሊያጠፋ ይችላል። በተመሳሳይ ሰዓት ደግሞ ለጥሩ ነገር ከተጠቀምንበት ሰዎችን ሊያበለጽግ ይችላል። ስለዚህ ራሳቸውን develop ለማድረግ የሚፈልጉት skill ኢንተርኔት ላይ ማግኘት ይችላሉ። ዩቲዩብ ላይ ሊሆን ይችላል፣ ጎግል ላይ search በማድረግ ሊሆን ይችላል። Personality ያቸው፣ skill ኣቸው develop በማድረግ ራሳቸውን የተሻለ ሰው ለመሆን መጠቀም ይችላሉ። ችግርን እንዴት ወደ መፍትሄ እንቀይራለን ይላል። አንድ example ልስጣችሁ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
ኮሮና ሲፈጠር እኔ የ12ኛ ክፍል exam ተፈታኝ ነበርኩኝ። ከዛ በኋላ ኮሮና ስለተፈጠረ exam ኣችን ዘገየ። ሲዘገይም በዚህ ቀን ትፈተናላችሁ በሚል አይደለም የዘገየው፣ ቀኑም አልታወቀም። ስለዚህ ምን አረኩኝ? ቀጥታ ከጉብሬ ወደ አዲስ አበባ መጣሁኝ። Office ተከራየሁኝ፣ መኖሪያ ቤት ተከራየሁኝ። ምክንያቱም ቤት ውስጥም ስሰራ የራሴ የሆነች room ነበረችኝ፣ focused ሆኜ እንድሰራ። ሰዎች ከኔ ጋር ካሉ በጣም እረበሻለሁ። ስለዚህ መኖሪያ ቤት ተከራየሁኝ፣ office ተከራየሁኝ፣ ከዛ ሰራተኞች ቀጠርኩኝ። ከዛ ምን አደረግኩኝ? ልክ ኮሮና እንደተፈጠረ class ም attend እያደረግን፣ ይሄ በጣም ኮሮና ተጋኖ እንትን ከማለቱ በፊት አራት ቴክኖሎጂዎች ሰርቼ ነበር። COVID bracelet ሰርቼ ነበረ። የእጅ አምባር ነው። ፊታችን ልንነካ ፊታችን ጋር ስናስጠጋው እጃችን ይጮኋል። ፊታችን እንዳንነካ remind ያደርጋል። COVID ventilator ሰርቼ ነበረ፣ መተንፈሻ አጋዥ ቬንቲሌተር። በእግር ፔዳል እና በ sensor የሚሰሩ መታጠቢያዎች ሰርቼ ነበረ። በ sensor የሚሰሩ automatic soap and sanitizer dispenser ሰርቼ ነበረ። ስለዚህ ኮሮና ሲፈጠር እነዚህ ነገሮች በጣም need ነበራቸው። ቀጥታ ወደ አዲስ አበባ መጣሁኝ። Office ና መኖሪያ ቤት ተከራየሁኝ። ከዛ 10 የመበየጃ station ኦች ሄድኩኝና ዲዛይኔን አሳየኋቸው። ካሁን በኋላ order እኔ ያመጣላችኋለሁ፣ እነዚህን ዲዛይኖች ትሰራላችሁ፣ እኔ ይሄን ያክል እከፍላችኋለሁ የሚለው ነገር ነገርኳቸው። Deliver ሲደረግም deliver ጭምር እንዲያደርጉ ነገርኳቸው። ከዛ በኋላ ብዙ interview ዎች አደረግኩኝ። ከኢቢሲ፣ ኢቢኤስ ጀምሮ በርካታ ትልልቅ mainstream ሚዲያዎች interview አደረግኩኝ፣ product ኡን አስተዋወቅኩኝ። ከዛ በኋላ ወደ ፌስቡክ ገጼ ደግሞ እንዲመጡ እዛው ሚዲያ ላይ የተወሰኑ ነገሮች ተናገርኩኝ። የፌስቡክ ገጽ እንዳለኝ፣ ማዘዝም ከፈለጉ ወደዛ መምጣት እንደሚችሉ። ከዛ የፌስቡክ ገጼ ደግሞ ቀጥታ ወደ product sales lead የሚያደርጉ content ኦች create ማድረግ ጀመርኩኝ። ከዛ በኋላ እነዚህ 10 welding station ኦች ያሉት የተለያዩ ክፍለ ከተሞች ላይ ነው። ስለዚህ ሰው ደውሎ order ሲያደርገኝ መጀመሪያ ከፍሎ ነው order የሚያደርገኝ። የራሴን profit margin አስቀምጥና ለ welding station ኑ advance ከፍላለሁ። Welding station ኑ ሰርቶ ጨርሶ deliver ካደረገ በኋላ የቀረቿን payment እየከፈልኩ እንደዛ እያረኩ በርካታ አውቶማቲክ እና manual foot press፣ hand washing ማሽኖች መስራት ቻልን። ከዛ በኋላ የ automatic soap and sanitizer dispenser need ኦች ነበሩ። ብዙ ከሀገር ውጭ የሚመጡ automatic soap እና sanitizer dispenser ኦች ነበሩ። ግን እኔ በጣም የታዘብኳቸው ነገር አብዛኞቹ በባትሪ ድንጋይ ነበር የሚሰሩት። አንዴ ቻርጅ ከጨረሰ በኋላ ድጋሚ። ስለዚህ rechargeable የሆነ automatic soap እና sanitizer dispenser እንደ አይከን አፍሪካ ሰራን በድርጅት። ከዛ በኋላ ወደ product ለመቀየር የተወሰነ ጊዜ ፈጀብን። ከዛ በኋላ በጣም ስንተማመንበት፣ ወደ product መቀየር እንደምንችል ሁሉም ነገሩ ስንተማመንበት የውስጥ water pump ኦች፣ rechargeable ባትሪዎች፣ lithium ion ኦች፣ ሌሎችም ነገሮች ከቻይና import አደረግን። ከዛ በኋላ እንደ መጀመሪያ 200 ፍሬ አምርተን መሸጥ ቻልን። እሱን ከዛ በላይ መሄድ ግን አልቻልንም። የተለያዩ ካስገባናቸው በኋላ customs ላይ የነበሩ ቀረጦች ምናምኖች ሀገር ውስጥ compete ለማድረግም ብዙ የሚያመች አልነበረም። ምንም ሳናተርፍባቸው እነዚህን 200 automatic soap እና sanitizer dispenser ኦች መሸጥ ቻልን ማለት ነው። ስለዚህ ኮሮና ላይ ትምህርት ተዘጋ። ከዛ በኋላ ጥናት ላይ ብቻ አይደለም focus ያደረግኩት ለ entrance exam ቀጥታ መጣሁኝ። የነበረኝ UNDP ላይ የተሸለምኩት $8,000 ተጠቅሜ ቀጥታ ድርጅት ከፈትኩኝ። ከዛ በኋላ በደንብ እነዚህን ነገሮች መሸጥ ቻልኩኝ ማለት ነው። በስራ ላይ አስጊ ገጠመኝ ይላል። በስራዎቼ ላይ በጣም ብዙ አስጊ ገጠመኞች ነበሩ። ያው safety rule ኦች ምናምን ዘጠነኛ ክፍል፣ ስምንተኛም ክፍል፣ ከዛም በፊት የ basic science ላይ፣ ከዛ ወደ ኬሚስትሪ፣ ፊዚክስ ላይ በደንብ እንማራቸዋለን። አንድ ነገር ስንሰራ ከ glass ጀምሮ የተለያዩ protective ኦች እንደሚያስፈልጉ ይገልጻል። እኔም በደንብ እነዚህን theory ዎች በደንብ አንብቤያለሁ። ግን ከነበረኝ አቅም አንጻር፣ ቤተሰቦቼም በአጠቃላይ ትምህርት ቤትም ጭምር ከነበረ facility አንጻር ሁሉንም ነገሮች ሳላገኝ የተለያዩ ነገሮች ስሞክር ብዙ ነገሮች አጋጥመውኛል። ካጋጠሙኝ ነገሮች ውስጥ በጣም ብዙ ጊዜ መቀሶች፣ የተለያዩ ስለታማ ነገሮች እጄን ቆርጠውኝ ያውቃሉ። ምክንያቱም የምሰራቸው ኤሌክትሮኒክስ device ኦች በደንብ ከሰራሁኝ በኋላ ያኔ 3D printer access የለም፣ mold አድርገን outer case ለመስራት access የለም እና በጣም የሚገራርሙ outer case ኦች በፕላስቲክ እና welding soldering iron በመጠቀም outer case ኦች ሰራ ነበረ። ኤሌክትሮኒክስ ውስጡ ቦርዱ ከሰራሁኝ በኋላ ውጩም ጭምር እንዲያምር ማለት ነው። በዛ ሂደት ውስጥ soldering iron አቃጥሎኝ ያውቃል። የተለያዩ ስለቶች ቆርጠውኝ ያውቃሉ እጆቼ። በጣም ብዙ ጊዜ ያጋጥመኝ የነበረው ደግሞ ኤሌክትሪክ ንዝረት ነው። ከኤሌክትሪክ ጋር ጓደኛ ነበርን ለረጅም ጊዜ። ብዙ ንዝረቶች ገጥመውኝ ያውቃሉ። Solar and electric three wheeler ስሰራ የደገፉኝ ፈረንጆች ቤቴንም ጭምር መጥተው ምሰራበት ቦታ እንዲያዩት አደረግኳቸው። ከዛ ወደ ሀገራቸው ከተመለሱ በኋላ ለ safety የሚያስፈልጉ እቃዎች ሁሉ ላኩልኝ። ሀገር ውስጥ የማይገኙ፣ ከተገኙም በጣም ብዙ costly የሆኑ electronics component ኦች ላኩልኝ። ከዛ በኋላ ነው በጣም ጥሩ የሆነ advanced የሆኑ ቦርዶች develop ማድረግ፣ advanced የሆኑ ፕሮጀክቶች መስራት የጀመርኩት ማለት ነው። የቤተሰብ ተጽዕኖ እንዴት አለፍከው ይላል።
ያው ከፍተኛ የቤተሰብ ተጽዕኖ ነበረብኝ በምሰራቸው ነገሮች። እንደ ማንኛውም የኢትዮጵያ ወላጆች ቤተሰቦቼ ልሆንላቸው የሚፈልጉት ነገር አለ። እኔ ደግሞ መሆን የምፈልገው ነገር ነበር፣ passion ኔን ነበር ስከተል የነበረው። በዛም ሂደት ውስጥ የቤተሰብ ተጽዕኖ በጣም ከፍተኛ ነበረ። ኤሌክትሮኒክሶች ስጠጋግን፣ አዳዲስ የፈጠራ ስራዎች ለመስራት ስሞክር እነዚህ ነገሮች ቆራሌዎች አውጥተህ ብጥል ይሻልሃል፣ ትምህርት ላይ focus አድርግ ብለው ለእኔ በማሰብ እንደዛ ይገፋፉኝ ነበረ። እኔ ግን ብዙ ጊዜ ከቤተሰብ ርቄ ትምህርት ቤት ላይ እንዲሁም ደግሞ ቤተሰብ ለስራ በወጡበት እነዚህ ነገሮች ሰራራ ነበረ። ከዛ ቤተሰብ ሲመጣ ደብተር እየገለጥኩኝ እንደዛ አይነት ነገሮች በዛ መልኩ አልፌያለሁ። ቤተሰብ እኔን በምሰራቸው ነገሮች ላይ መደገፍ በጣም ጥሩ ነው ማለት የጀመረው የጠቅላይ ሚኒስትሩ ሽልማት ከተሸለምኩኝ በኋላ ነው። ከዛ በፊት ግን ለበርካታ ዓመታት ቤተሰቦቼ እኔ ትምህርት ላይ ብቻ እንድጎብዝላቸው እንጂ እንደዚህ special የሆነ skill ላይ እንድጎብዝላቸው አይፈልጉም ነበር። ይህ ማለት ከ academic performance ብቻ ነበር የሚፈልጉት። ከዛ በኋላ ግን ገብቷቸው መደገፍ ጀመሩ ማለት ነው። ወደ ሌላኛው ጥያቄ እንለፍ። ከዜሮ ተነስተው አንተን ያለህበት መድረስ ለሚፈልግ ሰው ምን ትመክረዋለህ ይላል።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።
ሁላችንም ስንወለድ በባዶ ራቁታችን ነው የተወለድነው። ከዛ በኋላ ግን skill ኣችን፣ ትምህርታችን፣ ችግር የመፍታት ነገሮቻችን ሁሉ እነዛ ወደ ገንዘብ እና ደግሞ ወደ እውቀት ይቀየራሉ፣ በ through experience ማለት ነው። ስለዚህ ያው አንዳንድ በቤተሰብ ድጋፍ በተለያየ ነገር financially boost ተደርገው የተሻለ ደረጃ የሚደርሱ አሉ ቢዝነስ ላይ። ግን ከዜሮ መነሳት ለእኔ አብዛኛው ጊዜ የተሻለ ነው ብዬ አስባለሁ። ምክንያቱም ከዜሮ ስንነሳ ማንም ደግፎን ካልሆነ ለዛ ለምናገኛት ገንዘብ በጣም value እንሰጣለን። እንዴት ማደግ እንደሚችልም በደንብ እናውቀዋለን through experience። ምክንያቱም ከዜሮ ጀምሮ ማሳደግ፣ ከዛ እያደገ እድገቱ ማየትና የሆነች ገንዘብ ተቀብለን እዛ ነገር ላይ እየሰራን ማደግ በጣም ይለያያል ለእኔ። ስለዚህ ለነዚህ ከዜሮ ተነስተው መለወጥ ለሚፈልጉ ሰዎች መምከር የምፈልገው ምንድን ነው? የመጀመሪያው ነገር ለመለወጥ ያሰቡበት ዘርፍ ላይ በቂ የሆነ እውቀት እንዲኖራቸው ራሳቸውን ማዳበር አለባቸው ብዬ አስባለሁ። ከዛ ዙሪያቸውን በዛ እውቀት ላይ ጎበዝ የሆኑ፣ በዛ እውቀት ላይ የተሻለ ደረጃ የሰሩ የደረሱ exemplary ሊሆኑ የሚችሉ ሰዎች ጓደኛቸው ማድረግ አለባቸው የሚል መልእክት ማስተላለፍ ፈልጋለሁ። ለምሳሌ ጥሩ የ production ባለሙያ መሆን የሚፈልግ ሰው ነጋዴ ጋር መዋል አለበት ብዬ አላስብም። ጥሩ የሆነ production ላይ እየሰራ ጥሩ የሆነ ደረጃ የደረሰ ሰው ጋር መዋል አለበት። ስለዚህ ዙሪያቸው በእንደዛ ነገር ቢከቡ፣ social media ላይ follow የሚያደርጓቸው ሰዎች ጭምር እዛ ነገር ላይ expert የሆኑ ሰዎች፣ ምክንያቱም በሄዱበት ሁሉ በእንደዛ አይነት environment ውስጥ surround ከሆኑ ያ ነገር እየደገፈ ከፍ ያደርጋቸዋል። ስለዚህ በዛ አማካኝነት skill ኣቸው እውቀታቸው ካዳበሩ በኋላ የተለያዩ funding አማራጮች አሉ። እነዛን በመጠቀም ራሳቸውን boost ማድረግ ይችላሉ። እንደ ምሳሌ ልጠቅሰው የምፈልገው ነገር እኔ አንድ የተነሳሁበት የ finance source አይከን አፍሪካን ስከፍት UNDP $8,000 ሽልማት ነው። ስለዚህ እንደዚህ አይነት አማራጮች ሊጠቀሙ ይችላሉ። የብድር አማራጮች ሊጠቀሙ ይችላሉ። ያለ collateral የሚደረጉ አጫጭር ብድሮች፣ ትንንሽ ብድሮች ከዘመድ ሊያበድር የሚችል ሰው ካለ ከዛ ሊወስዱ ይችላሉ። Or ደግሞ ስራ ሰርተው በጉልበታቸው ከሚያገኙት ላይ እንደ business kick starter ተጠቅመው ያን ነገር ሊያድጉበት ይችላሉ ማለት ነው። ይሄን ነው ልመክር የምችለው። ተስፋ ለቆረጠ ወጣት ምን ትመክራለህ ይላል ጥያቄው። ተስፋ ለቆረጠ ወጣት እኔ የምመክረው የመጀመሪያው ነገር ወደ ቤተ እምነታቸው እንዲቀርቡ፣ የእምነት ሰው እንዲሆኑ፣ ከዛ በመቀጠል ተስፋ እንዲቆርጡ ያደረጋቸው ነገር ራሱ እንዲቆርጡት ነው። ለምሳሌ ጓደኛቸው ከሆነ ተስፋ እንዲቆርጡ የሚያደርጋቸው፣ አካባቢያቸው ከሆነ ተስፋ እንዲቆርጡ የሚያደርጋቸው፣ ሌሎችም ነገሮች እነዛን ነገሮች መራቅ አለባቸው። እነዛን ነገሮች መቁረጥ ሲችሉ ተስፋ መቁረጥን በራሱ መቁረጥ ይችላሉ። ስለዚህ በጥሩ ጓደኛ ራሳቸው ሲከቡ፣ በጥሩ environment ራሳቸው ሲከቡ ተስፋ መቁረጥን ማስቀረት ይችላሉ ማለት ነው። ሌላኛው ነገር ማን ነው በእኔ ህይወት ውስጥ ኃላፊው የሚለው ነገር ተመልሰው ቢያጤኑት የትኛውም ሰው ኃላፊው ራሱ ነው። አንዳንዴ ደግሞ በህይወትህ ውስጥ የምትኖረው ለአንተ ብቻ ሳይሆን ለቤተሰብም ልትኖር ትችላለህ። ለወንድምህ መኖር ያለብህ ሰው ልትሆን ትችላለህ። ወንድምህ ካንተ ብዙ የሚጠብቀው ነገር ሊኖር ይችላል ታናሽህ ሆኖ።
እህቶችህ ሊኖሩ ይችላሉ፣ እናትህም አባትህም ጭምር ሊኖሩ ይችላሉ። እና አሁን እኔ personally ተስፋ እንዳልቆርጥ የሚያደርገኝ ነገር ለቤተሰቦቼ በጣም ብዙ ነገር አስባለሁ። ከፍ እንዲሉ፣ ሁሌም ከፍ እንዲሉ፣ የተሻለ ሁኔታ ውስጥ እንዲሆኑ ማለት ነው። ስነሳ የነበርኩበት status ላይ መሆን አልፈልግም። ሁሌም የተሻለ ደረጃ ላይ መሆን እፈልጋለሁ። ስወድቅ የት እንደመሆን ስለማቀው ሁሌም ከፍታ ብቻ ነው ለእኔ motivate የሚያደርገኝ ማለት ነው። ስለዚህ በጭራሽ ተስፋ እንዳልቆርጥ ያደርገኛል። ሌላኛው ነገር ተስፋ ለቆረጠ ወጣት ከነዚህ ነገሮች ሁሉ ሲርቅ ከሰዎች ከመነጋገር ይልቅ ከራሱ ጋር የጥሞና ጊዜ ቢኖረው፣ ከራሱ ጋር ቢነጋገር የሚል ነገር መልእክት ማስተላለፍ ፈልጋለሁ። ምክንያቱም ብዙ ጊዜ ተስፋ እንድንቆርጥ የሚያደርግን የተለያዩ ጩኸቶች ሊኖሩ ይችላሉ። ቅድም ያልኳቸው የጓደኞች ጩኸት፣ የቤተሰብ ጩኸት ሊሆን ይችላል። የአካባቢ ጩኸት፣ environment ማለት ነው ጩኸት፣ የስራ ቦታ ጩኸት ሊሆን ይችላል። ከነዚህ ሁሉ ነገሮች አንዳንዴ ራሳቸው አርቀው ተስፋ ለቆረጡት ብቻ ሳይሆን ለሌሎችም አንዳንዴ የጥሞና ጊዜ ቢኖራቸው፣ ከራሳቸው ጋር መነጋገር ቢችሉ፣ እየሄዱበት ያለው መንገድ ወደፊት ከሚያስቡት ግብ ጋር በቀጥታ የሚያገናኛቸው ወይ ነው ወይ ወይስ አይደለም የሚለው ነገር እንዲያጤኑ ቢያረጉ ተስፋ ለቆረጠም ተስፋ የሚዘራ፣ ተስፋ ላልቆረጠም ደግሞ ወደፊት ተስፋ መቁረጥን ጭምር የሚያስቀር መፍትሄ ነው ብዬ አስባለሁ። እኔም በጣም እየተገበርኩት ያለው ነገር ነው። አመሰግናለሁ።
ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።